ሰላም ሰላም፣ በድጋሚ መጥቻለሁ። እንዴት አመሻችሁ? እኔ እግዚአብሔር ይመስገን አለው። ሰላማችሁ ባላችሁበት ቦታ ብዝት ብዝት ዝት ይበል ብያለሁኝ። ከዚህ በመቀጠል ሄልሻ አሁን ለቃልሽ ማለት ነው። ከሱ በፊት ግን አንዳንድ ፎኮቲያም የሆናችሁ ልጆች ማለት ነው። ለእኔ ፎኮቲያም ናችሁ። አንቺ አልነበርሽ እንዴ? አዎ እኔ ነበርኩኝ። እኔ ገብርኤሏ ማለት ነው። ማናችሁም ሳታለቀልቁ በፊት በአንድ እግሬ ሄሉን ደጋፊ ይዤ የነበርኩ ጀግና ሴት ነኝ። ማንም ያውቀኛል። ጂጂሻ ነኝ። ጂጂሻ ገባችሁ? እኔ ከስህተቴ ናቲን ራሱኑ ሂጄ ነው ይቅርታ የጠየኩት። ናቲ ሰድቤ ካለው ይቅርታ፣ አለቀ ነገሩ። የይቅርታ ልብ ስላለኝ እንደናንተ ግን መርዛማ እባብ አይደለሁም። ሰው መርዣ አልይዝም። እንዳልከንም ቢሆን ከሄሉና እንዳልክ እንዲሆኑ የምፈልገው እንቅልፍ ማጣው እኔ ነበርኩኝ። ነገር ግን በቃ አልሆናትም። እንኳንም እሷን እኛንም አታሎናል። ስለዚህ ድጋሚ ደግሞ ከእሱ ጋር ተዘብዝባ ህይወቷን እንድታባክን አልፈልግም መቼም ቢሆን ማለት ነው። ባለቀልቅም የሄሉም ደጋፊ ሆኜ ሰብስቢያችሁን ይዣችሁ ብሆንም ማለት ነው በዓላማ የጸናው ነኝ። እንዳልክንም ሄሉንም ይዤ የተጓዝኩ ጀግና ነኝ እንጂ እንደማንም እንትን አላልኩም፣ አላሽቃበጥኩም። ስተው ደግሞ እርግፍ አድርጌ ከዚህም ከዛም ሳልሆን የተውኩት። ስለዚህ ማለት ነው እኔ ገብርኤሏ ነኝ። ሞቅ ባለበት ሂጄ ምጣድ እንስራ አይደለሁም። ስለዚህ ማለት ነው አንቺ ምድረ ኮሸተተያ ምድረ ዝቃጫ አፋችሁን አትክፈቱ። ሌላ ደግሞ ምን ልል ነው? ከዚህ በመቀጠል ለአሁኑ ቅድም ለጻፍሽ comment ነው ለአንቺ ነው የምጽፍልሽ። እንደናንተ አይነቱ አለቅላቂ ነው የሰው ህይወትም እያበጣበጠ ያለው። ሰው እኮ ከጥፋቱ ተመልሶ ይቅርታ ይጠይቃል። አንደኛው ይቅርታ ራሴን የጠየቅኩት ራሴ ነኝ። መጀመሪያ ራሳችሁን ይቅር በሉ። ራሳችሁን ይቅር ማለት ስትችሉ ለሰው ይቅርታ የሚኖራችሁ ማለት ነው። ገባችሁ? ለማናችሁም የዝንብን ያህል ቦታ አልሰጣችሁ። ሲቀጥል ደግሞ ሄሊሻ አሁን የለቀቅሽው በጣም አስደስቶናል። ምክንያቱም ለምን መሰለሽ ቁርጥ ያለ መልስ ነው የሰጠሽው ማለት ነው። ስለዚህ አንቺም የራስሽን ህይወት ኑሪ በነፃነት ማለት ነው። ምክንያቱም እሱ አንቺ ወድሃለሁ ወድሃለሁ ስትዩ ልቡ እየተሳበ ነው እየመጣ ያለው ማለት ነው። ስለዚህ ውሳኔሽ ጥሩ ነው። በዚሁ ከጸናሽ እስከ መጨረሻው ድረስ እግዚአብሔር አምላክ ፍጻሜሽን ያሳምርልሽ። ናቲም ቢሆን የራስን ህይወት ጀምር። ከአሁን ወዲህ ሄሉ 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 የሚለውን ተስፋ ማድረግ የለብህም ብዬ ነው የማስበው ማለት ነው። ስለዚህ ሄልሻ ይሄንን አገላለጽሽን ነው እኔ የፈለግኩትን ቁርጥ ያለውን ውሳኔ ወስኝ ብዬ ያልኩትኝ ይሄ አነጋገር ነው ማለት ነው። ሲቀጥል ደግሞ አንዳንድ ኮሸለቲያሞች ለእናንተ የዝንብን ያህል ቦታ የለኝም። እኔ ገብርኤሏ ነኝ። ገባችሁ አይደል? ከእናንተ የበለጠ ተከታይ ያለኝ ልጅ ነኝ በአሁን ሰዓት ማለት ነው። ስለዚህ ሄሉን ከመውደድ ማንም ሰው ንቅንቅ አያደርገኝም። እንደናንተ ግን አላሽቃብጥም እያልኩ እንዴ ኧረ በቃችሁ። እሷ እኮ እንዳልክን ከቀበረችው ቆይታለች እኮ ገባችሁ። እሷም እንደቀበረችው እኔ ቀብሬዋለሁ። በአሁን ሰዓት ያልቀበራችሁ ልጆች አላችሁ። ያልቀበራችሁ ልጆች ከስር የምታገበግቡ አላችሁ። ይስራበት፣ ተውት ነው በቃ ተውት፣ ይስራበት። እሷም ስራዋን ትስራ፣ እሷም እናንተ ታለቀልቃችሁ ትላላችሁ። እሷ ግን ከዝንብ ያህል ቆሻሻ እንኳን አልቆጠረቻችሁም። እንዳልክን ስለጣላችሁላት ምንም ደስም ያላት ነገር የለም። እንደውም እሷ የበደሏትን ይቅር የምትል ልጅ ነች። ስለዚህ የእናንተ ማገብገብ ማርገብገብ መንቦቅቦቅ ንፋስ ነው እንጂ የሚወስደው ምንም የምታመጡት ነገር የለም። እንደዛ ከእኔም ጭምር አናቱ ላይ ወጣን። ልጁን ዘቀዘቅ ነው፣ ፈጠፈጥ ነው፣ ፎቶውን ገለበጥ ነው፣ ዩቲዩብን ውሳኔ ወሰድንበት። ልጁ የለም ይኸው አእምሮበት ብቅ ጥልቅን ያለው ምንም ያህል የጎደለበት ነገር የለም። ስለዚህ ይስራ ልቀቁት ነው የኔ አባባል ማለት ነው። በቃ መደገፍ ካለባችሁ እሷን ማበረታታት ነው እንጂ የረሳችሁ ሰው ጋር እየሄዳችሁ እየተሰዳደባችሁ አይደለም። Forget። ሲቀጥል ደግሞ ለበደላችሁ ሰው ይቅር ማለት ልብ ካሌላችሁ ነገም እሷንም እንደዚህ ነው ጠምዳችሁ የምትይዟት። ስለዚህ ማንም አለቀለቀ አላለቀለቀ I don't care።
ገብርኤላ ነኝ፣ ገብርኤላ ነኝ። ይሄኔ እኮ በልባችሁ ሪፖርት እናደርግባታለን። ሪፖርት ለምን ሪፖርት አድርጋችሁ ለምን አጠረቅሙትም? ማርያምን ዛሬውኑ ሪፖርት አድርጋችሁ አስአርጠርቀ እንትን በሉት ይሄንን ዩቲዩቤን ማለት ነው። ኪዳነ ምሕረትን የዝንብን ያህል የሚሰማኝ ነገር የለም። ሪፖርት ነው የምታደርጉ፣ ከዛ አታልፉም እኮ። ሪፖርት እናደርጋለን፣ ከዛ የምታልፉት ነገር የለም። የዝንቤን ያህል አይሰማኝም። ኪዳነ ምሕረትን ለእኔ እንደ መደበሪያ ዝም ብዬ የምለፈልፍበት ነው እንጂ ምሰራ ለመስራትም ማስብበት አይደለም። ጠንቅቃችሁ ስለምታውቁት ማለት ነው። እንዲህ ተናገረች ሪፖርት እናድርግ ሪፖርት እናድርግ ነው የምትሉት። ስትውሉ ስታደርጉ አድራችሁ ስትውሉ ለምን አታደርጉ? እግዚአብሔር ምስክሬ ነው። ምንም አይመስለኝም። አድርጉት። በዚህ አልኖርም። ይሄንንም ራሱ ለሄሉ ተብሎ ነው የተከፈተው። ለሄሉና ለእንዳልክ ጠርቅሙት ከፈለጋችሁ። እንኳን እኔ እንዳልክም እንደዛ ዘቅዝቀ ነው ክብሩንም ማንነቱንም ምኑንም የቀየርነው የለወጥነው ነገር የለም። አዳሜ የራስሽን ህይወት አሙቀሽ እየኖርሽ የሰውን ህይወት ልበጥበጥ የምትይ፣ የሰውን ህይወትን ካራተረማመስኩ በሲዮን ገብቼ ካልበጠበጥኩ የምትይ አበቦ ዱዱዱዬ ዱዱዱዬ በቃ በቃ ልጅቷ ትኑርበት። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው አትበሏት። በቃ ቁርጥ ያለ የራሷን ህይወት ከዚህም ከዛም አትሆንም ልጅቷ በቃ። እና የናቲ ደጋፊ የሆናችሁት እናቲን እንትን የምትሉ አብሮ አብሮ ይኑሩ የምትሉት ይኸው በቃ ቁርጣችሁን እወቁ እህቶቼ። እናንተን በሀሳብ አትሰቃዩ። በቃ እሷ ወስናለች፣ ውሳኔዋን አክብሩላት ነው የምለው። እና ሄሉም እግዚአብሔር አምላክ አንቺ ጋራ ይሁን። ጠንካራ ብርቱ ሴት ነሽ። አሁንም አምሮብሽ ድምቅ ብለሽ ነው ያለሽው። ፍጻሜሽን ያሳምርልሽ። ነገ ትልቅ ደረጃ ደግሞ ደርሰሽ ለማየት ያበቃናል ብዬ አስባለሁ። በዚህ በመቀጠል እንደምወድሽ ጠንቅቀሽ ታውቂዋለሽ ደግሞ ማለት ነው። ሄሉን ይቅርታ እንደጠየቅኩት ስል ናቲን ይቅርታ ጠይቄያለሁ ብያለሁ። እናንተ ምን አርገበገባችሁ? ምን አንቀጠቀጣችሁ? ምን አንቀጠቀጣችሁ? እንዳልክንም ይቅርታ ብያለሁ። ምን አርገበገባችሁ? ምድረ ኮሸለቴያ። ስለዚህ ማለት ነው። ስለዚህ አርገብጋቢዎች በርቱ እያላችሁ እናንተ እኮ አይደለም ለእኔ ለሜሉ እንደዛ ለምትሆንላትም አልሆናችሁም። ዘቅዝቃችሁ የሰደባችሁ ጀግናዎች እኮ ናችሁ። እናቴ ዋይ እኔስ ችግር የለም አንዱ ዘቀዝቃለሁ፣ እያንዳሜን አንስቼ ዘቀዝቃለሁ። ደጋፊዎች ስላሉም በብዙ ደረጃ ኃይለኛ ኃይለኛ ተሳዳቢ ደጋፊዎች አሉኝ። በእነሱም አዘቀዝቃለሁ። ያሳዘነች ምስኪን ለሄሉ ብዙ መስዋዕት የዋለችዋል ልጅም እንደዛ አርገብግባችኋል። አይሞቀኝም አይበርደኝም ማለት ነው። ሲቀጥል ደግሞ የምትከታተሉኝ ወዳችኋለሁ፣ አከብራችኋለሁ። እንመጣለን፣ ብቅ ጥልቅ እንላለን። ሄሊሻን አበረታቷት፣ like copy link አድርጉላትና በውሳኔዋ እንትን አትበሉ እሺ፣ ተስፋ አታድርጉ። በቃ የናቲ ነገር አክትሟል ማለት ነው። እኔም እና በእርግጥ እንዳከተመች እኔ ድሮም አውቃለሁኝ ብላኛለችም፣ ግን ደግሞ ይሄን ስጦታ ከሰጣት ወዲህ ወደዋለሁ ምናምን የሚል ቃል ካፏ ሲወጣ የሰው ልጅ አይታወቅም፣ ልቡ ሊቀየር ይችላል በማለት ነው ማለት ነው። ሁላችሁም ሄሉንም ደግፉ፣ ናቲንም ደግፉ፣ እንዳልክንም ደግፉ። ነፍሰ ገዳይ አይደለም። ምን አገባን? እና አንድ ሰው ከስህተቱ ሲመለስ ይቅር ካለ ከይቅርታ ምንም በላይ የለም። እኔ ደግሞ እንዳልክንም ናቲንም ይቅርታ ጠይቄያለሁ። ወደዳችሁም ጠላችሁ ጦምፓ በሉ፣ ፍንድት በሉ። ለምን ስፈነዱ ውላችሁ ስፈነዱ አታድሩም? አስፈላጊ ከሆነ ደግሞ የውላችሁ ሁለት group በሁለት ሰብስቤ የናቲንም የእንዳልክንም group ሰብስቤ እንዳላሳብዳችሁ እኔ ገብርኤሏ ነኝ፣ ጠንቅቃችሁ ታውቃላችሁ።